بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ውድ የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ ለወንድሞች ለእህቶቻችን share በማድረግ ቶሎ እንዲገቡና እንዲሳተፉ ኢንሻአላህ እናድርጋቸው። የዛሬው የጥያቄና መልስ ፕሮግራማችን አሁን ይቀጥላል ኢንሻአላሁ ተዓላ። እንደተለመደው ኢንሻአላህ ቅድሚያ የምንሰጠው ፊት ለፊት እዚህ ላይ ለሚጠይቁ ሰዎች ስለሆነ እዚህ ላይ ወይም ደግሞ በዋትሳፕ ኢንሻአላህ group ውስጥ ከኛ ጋራ ላሉ ሰዎች ነው ኢንሻአላህ ቅድሚያ የምንሰጠው። ስለዚህ እዚሁ እንዲገቡና share እንዲያደርጉ ኢንሻአላህ ሁላችንም እናደርጋቸው ኢንሻአላሁ ተዓላ። የምትችሉትን ያህል ለወንድሞች ለእህቶች አስተላልፉላቸው። እኔ ለ group ኡ share እያረኩ ነው ኢንሻአላህ። Group ውስጥ በቀጥታ መምጣት ይችላሉ ኢንሻአላህ። Okay፣ ቢስሚላህ ራህማን ራሂም። ዛሬ ከጥያቄዎች ኢንሻአላህ ከመጡት በዚህ በፌስቡክ ላይ በምንድን ነው በዋትሳፕ ላይ ከመጡት ጥያቄዎች አንዳንዱን በማንሳት እጀምራለሁኝ። እንዳልኩት በዋትሳፕ ላይ መሳተፋችን ለወደፊት ኢንሻአላህ በደንብ አድርጌ ምን ምን ማድረግ እንደምንፈልግ በዝርዝር አስቀምጣለሁኝ፣ በጽሁፍም እንደዚሁም ደግሞ በንግግር ኢንሻአላህ። ይህ መቀራረባችንን፣ ይህ ወንድምና እህትነታችንን፣ ይህ አስተማሪና ተማሪነታችንን እንዴት አድርገን ነው ወደ ጥቅም የምንለውጠው፣ ማለት ወደ እውነተኛ የሆነ ትምህርት፣ እውነተኛ የሆነ መጠቀምን የምናደርገው፣ በማህበራችን ውስጥ ወይም በማህበረሰብ ውስጥ የተሻለ ነገር መፍጠር የምንችለው እንዴት ነው? እርስ በርስ ተመካክረን አንደኛ በቁርአን ያልተማሩ ወንድሞችና እህቶቻችንን እንዴት አድርገን ቁርአን ኢንሻአላህ እንዲማሩ እናደርጋለን። ይሄ አንዱ ፕላኔ ነው ኢንሻአላህ። ሌላው በመካከላችን አንዳንድ ልናደርጋቸው የሚገቡ፣ ለምሳሌ ከኒካህ ጋር በተያያዘ፣ ከማህበራዊ ህይወታችን ጋር በተመለከተ እንደዚሁ የሚቸገሩ ወንድሞችና እህቶቻችንን እንዴት አድርገን መርዳት እንችላለን በየአካባቢያችን ላይ፣ እንደዚሁም ደግሞ የተለያዩ ጥያቄዎች ያሉባቸውን እህቶችና ወንድሞቻችን እንዴት አድርገን ነው ያንን ጥያቄዎቻቸውን የምንፈታላቸው፣ ሌሎችም ሌሎችም። ምክንያቱም እንደዚህ አይነት ሚዲያዎችን በተለይ ዋትሳፕ፣ ፌስቡክ የመሳሰሉት ነገሮችን አላህ ስብሓነሁ ወተዓላ እንደ ኒዕማ ነው የሰጠን፣ እንደ ትልቅ ችሮታ ነው የሰጠን። ስለዚህ ይህንን አላህ ስብሓነሁ ወተዓላ የሰጠንን ችሮታ በመልካም እንዴት አድርገን መጠቀም እንችላለን? አንደኛ ጥሩ የሆነ መተዋወቅ፣ እርስ በርሳችን ትክክለኛ የሆነ መተዋወቅ፣ ጥሩ የሆነና ገንቢ የሆነ ስራዎችን አንድ ላይ ሆነን አንድ ላይ ተሳትፈን እንዴት አድርገን መስራት እንችላለን? እንዴት አድርገን አንዳንድ እስላማዊ ድርጅቶችን እንዴት አድርገን ነው መደገፍ የምንችለው? በምን መልኩ ነው? በሀሳብ፣ በገንዘብ፣ በመሳሰሉት መርዳት የምንችለው እንዴት ነው? እንዴት አድርገን ነው በተለያዩ አንዳንድ ኢስላማዊ የሆኑ activity ዎች ወይም እንቅስቃሴዎች መሳተፍ የምንችለው? ገብቷችኋል? እና ሌሎችም ሌሎችም ነገሮችን ኢንሻአላህ የምንወያይባቸውና እርስ በርስ የምንጠቀምባቸው ይሆናሉ። አንዳንድ ወንድሞችና እህቶች ቁርአን መቅራት ይፈልጋሉ ቢያንስ። ስለዚህ እነዛ ቁርአን መቅራት የሚፈልጉ ሰዎችን ለብቻ እንዴት አድርገን ቁርአን እናስቀራቸው? እንደዚሁም በዲናቸው ገና አዲስ የገቡ እህቶችና ወንድሞች አሉ። ሰላት እንኳን እንዴት እንደሚሰገድ የመሳሰሉትን የማያውቁ አሉ። እነሱን ሰዎች ለብቻቸው እንዴት አድርገን ሰላት እንዴት አድርገን እንደሚሰገድ እናስተምራቸዋለን። ሌላም ሌላም ሌላም። ስለዚህ ኢንሻአላህ ወደ ቀጥታ ወደ ኢንሻአላህ ጥያቄና መልሱ ገባለሁኝ። እንደተናገርኩት የጥያቄና መልሱ ፕሮግራም የሚሆነው እዚህ ላይ በቀጥታ ፊት ለፊት ለጠየቁ ሰዎች
ይቀጥላል ኢንሻአላሁ ተዓላ። ተናገርኩት የጥያቄና መልሱ።
ቅድሚያ የሚሰጠው ኢንሻአላህ እዚህ ፊት ለፊት ለጠየቁ ሰዎች ነው። Okay፣ እንደሱ ከሆነ ኢንሻአላህ ሌላም ገና ሳልከፍት ከሌላ ቦታ ጥያቄ ሳላመጣ እዚሁ ላይ ስፖርት እየሰራን አዛን ይላል እና ቀን ከነ ላቤ ሰላት ሰግዳለው፣ ከዛ ወደ ስፖርት እንመለሳለን። መጀመሪያ ውዱ አለኝ እና ይሄን እንዴት ይታያል ነው። በሰውነታችን ውስጥ ካሉት የሰውነት ፈሳሾች ነጃሳ የሆነና ቢነካን ሰላት የማያሰግድ አለ። አንዳንዱ ግን ምንም ችግር የሌለበት ግን ቢወገድና ባይኖር ጥሩ የሚባሉ አሉ። ሌላው ደግሞ ምንም አይነት control የምናደርገው ያልሆነና የተፈጥሮ ግን ችግር የሌለበት ነገሮች አሉ። ከዛ ውስጥ አንዱ ይሄ መጨረሻ ላይ ከጠቀስኩትና ምንም ችግር ከሌለበት አንዱ ላባችን ነው። በተለይ አንዳንዴ መስጂዱ ሙቅ ይሆናል፣ ሞቃት ሆኖ ያልበናል። ምንም ችግር የለውም ኢንሻአላሁ ተዓላ። ስፖርትም በምንሰራበት ወቅት የሚወጣው ይሄ ላባችን ንጹህ ነው አልሐምዱሊላህ። ምንም ማለት ነጃሳ ነገር ተብሎ ከሶላት የሚያስከለክል ደረጃ የሚደርስ አይደለምና ስለዚህ አልሐምዱሊላህ እንደውም መልካም ነው። ቀጥልበት ወይም ቀጥይበት። እንደዛ ያኒ ምንም ከእንትን ጋር የሚያገናኘው ነገር የለም። ምንም አይነት ችግር የለውም ኢንሻአላህ። ከነ ላባችን መስገድ እንችላለን። ሌላው እዚሁ ጋር አብሮ የሚታየው አንዳንዴ ከሰውነት ከሚወጡት ውስጥ አንዳንዱ ካፍንጫችን የሚወጣው ወይም ካፋችን የሚወጡ የተለያዩ ነገሮች እንደውም አንዳንዴ በጣም ካስቸገሩን በልብሳችን ሁሉ ይዘነው ወይ በሶፍትና በመሐረብ ተጠቅመን ሁሉ በእጃችን በኪሳችንም ይዘነው መጠቀም የምንችላቸው ምንም አይነት ከሰውነታችን የሚወጡ ነገር ሆነው ግን ነጃሳ ያልሆኑ ነገሮች አሉ። ግን አንድ ነገር እዚህ ላይ መናገር እፈልጋለሁ። እንደ ሙስሊም ሁልጊዜ አላህም ቁርአን ላይ የሚለን ያ በኒ አደመ ኹዙ ዚነተኩም ዐንደ ኩል መስጂድን ይላል። ምን ማለት ነው? በምድር ላይ በምትኖሩበት ወቅት ይሄ መስጂድ የሚለውን የአላህ ስብሓነሁ ወተዓላ መሬት በሙሉ ተብሎ ተፈስሯል። ምክንያቱም ሁሉም መሬት ላይ የትም ቦታ ላይ መስገድ እንችላለን ለአላህ ስብሓነሁ ወተዓላ። ስለዚህ በሄዳችሁበት ንጹህ ሁኑ ይላል አላህ። በሄዳችሁ ስለዚህ በተለይ ሰላት ለመስገድ በምንቀርብበት ወቅት በጣም ንጹህ ሆነን ቆንጆ አይነት አለባበስ ለብሰን ከተቻለ ጥሩ የሆነ ሰውን አዛ የማያደርግ ሽቶ በስሱ ተቀብተን፣ አንዳንድ ሽቶዎች አሉ አደራችሁን ማለት አስም የሚያስይዙ ምናምን በጣም cheap የሆኑ በጣም ርካሽ ሆነው ሽታቸው ደግሞ በጣም የሚቀፍ የሆነ አንዳንድ ሰዎችን በጣም አዛ የሚያደርግ የሆነም ሽቶ አለ። ስለዚህ ከዛም አይነት ሽቶ ተጠንቀቁ ኢንሻአላህ። እና አንዳንድ ጠቃሚ የሆኑ በቃ ለሰው አፍንጫ በጣም የማይመረግጉ የሆኑ ሽቶዎችን ተጠቅመን ሰላት ስንሰግድ ከጎናችን ያለውም ሰው ፈታ ብሎ በቃ ልቡን ወደ አላህ መላክ ይችላል። ገብቷቸዋል። ስለዚህ አላህ Subhanahu Wa Ta'ala ምንድነው የሚለን? ያ በኒ አደም ኹዙ ዚነተኩም ዐንደ ኩል መስጂድን ወኩሉ ወሽረቡ ወላ ቱስሪፉ ኢነሁ ላ ዩሒቡ ልሙስሪፊን ይላል። ምን ማለት ነው? ወደ መስጂድ በምትመጡበት ወቅት እንደዚሁም ወደ አላህ ፊት በምትቀርቡበት ወቅት ወይም በምትሰግዱበት ወቅት ወይም በምድር ላይ ባላችሁበት ጊዜ ኹዙ ዚነተኩም ጥሩ ሁኑ፣ ንጹህ ሁኑ፣ ቆንጆ ሁኑ ማለት ነው። ንጹህ ሁኑ። ስለዚህ አንድ ሙስሊም ወይም አንድ ሰው ባጠቃላይ ሰው የሚባል ባጠቃላይ ንጹህ መሆን መቻል አለበት። ከእንስሳም ከምንም የሚለየው በዛ ነው። አንዳንድ እንስሳ እንኳን ራሱን እኮ ያጸዳል። ሱብሃንአላህ። ወፎች አይታቸዋል፣ ውሃ ውስጥ ገብተው እንደዚህ እንደዚህ ሲሉ፣ ሌሎችም አንዳንድ ማሻአላህ አንዳንድ እንስሶች እያየናቸው ነው፣ ራሳቸውን ያጸዳሉ። ሐጂ ዘይኑ አላህ ይርሐማቸው ድሮ ልጅ እያለን ሐጂ ዘይኑ መስጊድ ላይ ሲነግሩን አህያ እንኳን ማለት ነው አህያ ሽንቱን ሲሸና እግሩን ያሰፋዋል እና ለምን እንዳይረጭበት ማለት ነው። ግልጽ ነው። አሁን ግን አንዳንድ የሰው ልጅ ደረጃው በጣም ዝቅ ብሎ የሚታጠቡ ሰዎችን የሚሳደብበት ሸንቶ ዝም ብሎ የሚከትበትና ራሱ ላይ አንጠባጥቦ የሚሄድበት አይነት ሆነ። በጣም በጣም ጥሩ ያልሆነ እንትን ሆነ እና ሰው አንዳንዴ በላዩ ላይ ያሉት ቆሻሻዎች፣ ላቡ የመሳሰሉት ተጠራቅመው ምንም የማይፈራበት አይነት situation ላይ ደረስን እና ይሄ ትክክል ያልሆነ ነገር ነው። ስለዚህ ጽድት ብለን በምንታጠብበት ወቅት ያሉት ስርዓቶች በእስልምና በጣም ደስ ይላሉ። በጣም ለምሳሌ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ሌሎችም ስለ ደልክ ያወራሉ። አንድ ሰው ገላውን ጀናባ እንኳን ሲታጠብ ደልክ ማድረግ አለበት ይላሉ። ማሸት አለበት እና ሰውነቱ ላይ ያሉ ቆሻሻ ካለ ውሃ እንዳይከለክሉት በደንብ አሽቶ ማንሳት አለበት። ስለ መታሻ ያወራሉ ፉቃሃዎቻችን ማሻአላህ። የመታሻ አይነት እንደ ሊፍ እንደ መሳሰሉት አይነት ተጠቅሞ ያደርግ ይላሉ። ይሄን አይነት እስልምና ነው አላህ ያለን የሰጠን። European ወይም ሌሎቹ ምናምን አሁን ነው ገና 100 ምናምን ዓመታቸው ነው መታጠብ ራሱ የጀመሩት። ግን በእስልምናችን ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ጀምሮ የነበሩት አላህ ነቢያቶችን በሚጠቅስበት ወቅት ስለ ጠሃራ አብሮ የጠቀሰባቸው ብዙ ሁኔታዎች አሉ። ስለዚህ ሙስሊም ሲባል ንጹህ ሆኖ በተለይ አላህ ፊት በሚቀርብበት ወቅት። ስለዚህ ስፖርት እንኳን እየሰራን ጂም ከሆነ አልሐምዱሊላህ ሻወር አለ። ስለዚህ ቶሎ ሻወራችንን ወስደን ጸዳ ብለን ንጹህ ሆነን አላህ ፊት ስብሓነሁ ወተዓላ ብንቀርብ፣ በተለይ ከሰዎች ጋር የምንሰግድ ከሆነ ሰው ላብላብ እየሸተተ መጥፎ ሽታ ይዞ ምናምን መስጂድ ውስጥ መግባትና መስገድ የለበትም። ምክንያቱም አዛ ታደርጋለህ ሰዎችን። ነቢዩ ሰለላሁ ዐለይሂ ወሰለም አንድ በጣም የሚገርም ሐዲስ አለ፣ ታውቁታላችሁ ምናልባት ሁላችሁም። ነጭ ሽንኩርት ወይ ቀይ ሽንኩርትም ቢሆን በልቶ የሚሸት ደረጃ ደርሶ መስጂድ መጥቶ አይስገድ ብለዋል። እንደውም ፈልያዕተዚል መስጂደና ሃዛ ነው ያሉት። ይሄን መስጂዳችንን ይወገድ ውጣ ብለው ያባረሩት ሰው አለ ተብሏል። ያ ማለት ነው። እንደዚሁም በሌላ ሐዲሳቸው ላይ እንደጠቀሱልን ኢነል መላኢከተ ተተአዛ ሚማ የተአዛ ሚንሁ በኑ አደም፣ ልክ በኒ አደምን የሚያስጸይፈውና የሚያስቀይመው የሆኑ ሽታዎች መላኢካዎችንም አዛ ያደርጋል፣ መላኢካዎችንም ያስቀይማል። ስለዚህ መላኢካ ተቀይሞ አንተ እንዴት ብለህ ነው መስጂድ ውስጥ ሰው መላኢካ እንዲቀርበው ሰዎችም እንዲቀርቡት አቅፈው ሲስሙት ሰላም ሲሉት ደስ እንዲላቸው ሲያወሩት የአፉ ጠረን በደንብ አድርጎ ጥርሱን ፍቆ ምናምን መስጂድ የሚመጣ ሰው በጣም በጣም በሚያሳዝን ሁኔታ አንዳንድ መስጂዶቻችን including አንዋር መስጂድ በጣም ሰዎች እግራቸውን በደንብ ባለመታጠብ የተነሳ በመሳሰሉት አንዳንድ ጊዜ ሱጁድ ባረግንበት ቦታ ጥሩ ያልሆነ ጠረን እናገኛለን። ያ ምንድነው የሚያሳስበን? ምንድነው የሚያደርገን? አንድ ሰው ሱጁድ አድርጎ አላህን ዱዓ ያድርግ ወይስ አስም በሽታ ይዞት ይነሳ ወይስ ደግሞ ይርገመ? ይሄን እንደው ይሄን ያሸተተኝ ሰው እግሩን አላህ ይቁረጠው ብሎ እዛው ስጁድ ላይ ዱዓ ቢያደርግብህ ምን ታደርገዋለህ? ስለዚህ እግራችንን በስነ ስርዓቱ መታጠብ ትንሽ ጊዜ መስጠት እኮ ነው። በደንብ አድርጎ ካልሲውን ማጠብ፣ ጫማውን በደንብ ማጽዳት፣ የትም ቦታ ይሁን ይሄ የትም አገር እንሁን። እኔ በጣም ነው የሚያሳዝነኝ። ለምሳሌ አሜሪካም ውስጥ ወይም ውጭም ሀገር ውሃ በጣም አላህ Subhanahu Wa Ta'ala free ያደረገበት አገራችን እንኳን አንዳንዴ ሰዎች ሱብሃንአላህ ጠዋት ወጥተው አንዳንዴ መርካቶ እየሰሩ ወይም ሌላ ቦታ እየሰሩ ምንም አይነት ሌላው ቀርቶ መጸዳጃ እንኳን ቦታ የሌለበት ሁኔታ አለ። እርግጥ ነው ይቸገራሉ። ሆኖም ግን በተቻለው መጠን ማታ ቤቱ ሲገባ ቢያንስ በደንብ ራሱን አጽድቶ ምን ብሎ ቢመጣ በጣም ጥሩ ነው። አለበለዛ ማታም ሰንፎ ከዛ በኋላ እንደገና ጠዋት ላይ መጥቶ እንደገና ከጠዋት ጀምሮ እስከ መግሪብ ድረስ ጫማውን ሳያወልቅ አስቡት። ጫማውን ሳያወልቅ ወይም ደግሞ በአንድ ያኒ ሁኔታ በዛው በአንድ ካልሲ ወይም ደግሞ እንደዛ እያላበው ምን ብሎ ቆይቶ በዚህ ላይ ማታም አልታጠበም ወይም ትላንትናም አልታጠበም። ያኒ እንደዛ አይነት የሆነ ካልሲ እንዴት ለብሶ ነው ከዛ በኋላ መስጊድ ላይ የሚመጣው? ያኒ በጣም አዛ የሚያደርግ ነገር ነው በጣም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ኢነል መላኢከተ ተተአዛ ሚማ የተአዛ ሚንሁ በኑ አደም፣ በኒ አደም አዛ የሚያደርገውን ነገር መላኢካዎቹም ያኒ አዛ ያደርጋቸዋል ተብሏል። ስለዚህ በተቻለ መጠን ንጹህ ሆነን ጥሩ የሆነ ሽቶ ከተቻለ ተቀብተን ነቢዩ ሰለላሁ ዐለይሂ ወሰለም በጣም ከሚወዷቸው ነገሮች ግን ከሁሉም አንድ ኢማሙ ጠበራኒ የዘገቡት ሐዲስ አለ። ምንድነው የሚለው? አጥየቡ ጢቢ አልማ ይላሉ። አጥየቡ ጢቢ አልማ፣ ከሽቶዎች ሁሉ ሽቶ ንጹህ ማለት ውሃ ነው ይላሉ።
ስለዚህ ውሃ ላይ ትኩረት ማድረግ፣ መታጠብ ላይ በደንብ አድርጎ ቆንጆ የሆነ ትጥበት መታጠብ። አንዳንድ ጊዜ ቤታችን ውስጥ cook ይደረጋል፣ ማለት ይጠባበሳል አንዳንድ የምግብ አይነት ምናምን። አንዳንድ ጊዜ በተለይ እህቶች በጣም አላህን ፍሩ በዚህ ጉዳይ ላይ። አንዳንዴ በሚጠባብሱበት ወቅት የወንዶቹ ልብስ እዚህ ጋ ነው፣ ፊት ለፊት ነው ምናምን፣ አስገብተነው ውስጥ በደንብ ቆልፈንበት ከዛ በኋላ መስራት ነው አንዳንድ ስራዎች መስራት ካለብን። ምክንያቱም አንዳንድ ምግቦቻችን ቅመማቸው ምናምን በጣም ሰውነት ላይ ይጣበቃል። እኔ አንዳንድ ወንድሞች አሉ እዚህ እና ስም ይሰጣጣሉ እና አንዱን ወንድም ቅመሙ ብለው ይጠሩታል እና ምን ማለታቸው ነው ብዬ ምን ሆነው ነው ቅመሙ የሚሉት ምናምን ስንል በጣም ቅመም ቅመም ስለሚሸት ሁል ጊዜ ቅመሙ አሉት። ገብቷቸው የቤት ቅመም ማኮሮኒ ምናምን ምንድን ነው ስሙ ምንድን ነው ይባለው አቦ ኮረሪማ ምናምን፣ አሁን ኮረሪማ ኮረሪማ ምናምን የሚሸት ሰው አስባችሁታል። ስለዚህ እንደዛ አይነት አህዋል ውስጥ መግባት የለብንም እና ንጹህ ንጹህ ነው መሆን ያለብን። ሌሎች ቢሰድቡህ እንኳን ቢዘልፉህ እንኳን ግን በንጽህና መኩራት ነው ያለብህ። በጣም አንድ የማስታውሰው አንድ ቀልድ አለ። አንድ ጊዜ አንድ ሰውዬ ምን ይላቸዋል? አንድ ሼኪን ማለት ነው። ሼኪ ሼኪ አላቸው። ሼኪ ሼኪ አላቸውና ይሄ ሰማይ ዛሬ እንዴት እንደ እስላም ቂጥ ጠራ አላቸው። ያኒ ቃሉን ማለት አልፈልግም ነበር ግን አላቸው እና ሲላቸው ምን አሉት እሳቸው? ያው እሱ ሊጎነትላቸው ነው እንግዲህ ሊጎነትላቸው ወይም በሱ ቤት መዝለፉ መሳደቡ ነው። እና ምን እንዳሉት ታውቃላችሁ? ያው እኛን ይሰድቡን የለ እንትና ጣቢ እያሉ እና እንደዛ ሲሉ እሳቸው ምን አሉት? ታዲያ ምን ችግር አለው? አላህ ስብሓነሁ ወተዓላ ከፈለገ አሁን ዳመናውን ያመጣና እንደናንተ ያዝረከርከዋል አሉት። እና በንጽህናችን የምንኮራ ሰዎች መሆን አለብን። ግን ሙስሊሙ unfortunately አሁን በጣም በሚያሳዝን ሁኔታ ያንን status ያንን ነገር እየጠበቅን አይደለም እና በተቻለ መጠን ንጽህናችንን በጣም ልንጠብቅ ይገባል ኢንሻአላሁ ተዓላ። እና ወንድሜ እንደ ሰላት ማለት በትክክለኛነቱ ሰላትን በመስገድ ረገድ ኢንሻአላህ ችግር የለውም። ማለት ላብ ኖሮት ሰውየው ሊሰግድ ይችላል፣ ችግር የለውም ኢንሻአላሁ ተዓላ። Okay፣ በጣም እየተደጋገመ ከመጡ ጥያቄዎች ዛሬ ኢንሻአላህ አንድ የሆነ ነገር ማለት አለብኝ። ኢስላማዊ ፊልም፣ ድራማ፣ ነሺዳ ስለሚባለው ነገር ንገረን ይላል፣ ወይም ፈትዋ ስጠን። እኔ ሱብሃንአላህ ቁርአንን በጣም ማንበብ ደስ ይለኛል እና ከቁርአን ጋር ግንኙነት ሲኖረን ቁርአን ውስጥ እስኪ ከዚህ ጋራ በተያያዘ ምን ነገር እናገኛለን? ማለት ቁርአን ውስጥ ራሱ ማለት ቁርአን ራሱ ፊልማዊ የሆነ አቀራረብ፣ ነሺዳዊ የሆነ አቀራረብ ወይም የድራማዊ አይነት አቀራረቦች አሉ ወይ? ራሱ ቁርአን ውስጥ መጀመሪያ ቁርአኑን ብንፈትሸው ደስ ይለኛል። እና አንድ ጊዜ የሱረቱል አንዓም በምቀራበት ወቅት ሱረቱል አንዓም መጨረሻው የቁርአን አያቱን በምትቀሩበት ወቅት ነቢዩላህ ኢብራሂምና ህዝቦቹን አላህ ስብሓነሁ ወተዓላ ይስልልናል። ነቢዩላህ ኢብራሂምንና እንደዚሁም ህዝቦቹን። እና ነቢዩላህ ኢብራሂም ዓለይሂ ሰላም ምን ይላሉ? ፈለማ ጀነ ዐለይሂ ለይሉ ረአ ከውከበን ቃለ ሃዛ ረቢ ፈለማ አፈለ ቃለ ላ ኡሕቡ ልአፊሊን ፈለማ ረአ ልቀመረ ባዚገን ቃለ ሃዛ ረቢ ፈለማ አፈለ ቃለ ያ ቀውሚ ቃለ ለኢን ለም የህዲኒ ረቢ ለአኩነነ ሚን አልቀውሚ الضالين فلما رأى الشمس بازغة قال هذا ربي فلما أفلت قال يا قوم إني بريء مما تشركون إني وجهت وجهي للذي فطر السماوات والأرض حنيفا وما أنا من المشركين. سبحان الله. ነቢዩላህ ኢብራሂም ዓለይሂ ሰላም አንድ ጊዜ ህዝቦቻቸው ጋር ባሉበት፣ ምክንያቱም ህዝቦቻቸው የነቢዩላህ ኢብራሂም ህዝቦች አንዳንዶቹ ጣዖት ያመልካሉ፣ የተለያዩ ጣዖታቶችን፣ አንዳንዶቹ ፀሐይ ያመልካሉ፣ አንዳንዶቹ ከዋክብትን ያመልካሉ። እና እነዚህን ሰዎች ወደ ኢስላም ወደ አላህ ስብሓነሁ ወተዓላ ለመጥራት ከተጠቀሙበት አንዱ ሁኔታዎች ልክ ድራማዊ የሚመስሉ ነገሮች ናቸው።
ራሳቸውን ልክ እንደነሱ አድርገው አምጥተው፣ ሌላም አለ ኢንሻአላህ አመጣዋለሁ፣ ልክ የዚህ አይነቱን ምን አደረጉ ይላል። ፈለማ ጀነ ዐለይሂ ለይሉ፣ ሌሊቱ ብቅ ያለ ጊዜ፣ ሌሊቱ ጨለም ያለ ጊዜና ከዋክብቶችን ያየ ጊዜ ነቢዩላህ ኢብራሂም እነዚህ ናቸው እንዴ ጌቶቼ አሉ ይላል። እነዚህ ናቸው እንዴ ጌቶቼ አሉ ይላል። ጌታዎቼ እነዚህ ናቸው ወይ ብለው ጠየቁ ይላል። ከሁለት አንዱ ነው መልስ የሚኖረን እዚህ ውስጥ ወንድሞቼ እህቶቼ። አንደኛው ወይ ነቢዩላህ ኢብራሂም እውነትም ጌታቸውን አያውቁም ልንል ነው። መሐሻ ያኒ ይሄን ልንል አንችልም። ነቢዩላህ ኢብራሂም እውነትም እስልምናውን አያውቁትም፣ አላህን አያውቁትም ማለት ነው። ገብቷቸዋል። ይሄ አንዱ ነው። ወይም ደግሞ እስልምናውን በትክክል ያውቁታል አላህ፣ ምክንያቱም ነቢይ አድርጎ ነው አላህ የላካቸው። ስለዚህ እስልምናውን ያውቁታል፣ አላህን ያውቁታል፣ ግን ሰዎችን ለማስተማር ነው ይሄንን ያሉት ማለት ነው። ስለዚህ ፈለማ ጀነ ዐለይሂ ለይሉ፣ ሌሊቱ በመጣ ጊዜ ረአ ከውከበን፣ ያኒ ከዋክብቶችን ባየ ጊዜ ቃለ ሃዛ ረቢ፣ ይሄ የኔ ጌታ ነው አሉ ይላል። ህዝቦቻቸው እየሰሙ ምን ብለው ሁሉም ጆሮአቸውን ጥለው ነቢዩላህ ኢብራሂም ዓለይሂ ሰላም ከኛ ጋር አንድ ላይ ኮከብን ሊያመልክ ነው ብለው ምናምን ደስ ብሏቸው መጡ ማለት ነው ሁሉም። እና ነቢዩላህ ኢብራሂምን ሳላችሁት በደንብ ነቢዩላህ ኢብራሂም የፈለገውና የሚያደርሳቸው መልእክት አለ። ምን አለ ከዛ በኋላ? ፈለማ አፈለ ቃለ ላ ኡሒቡ ልአፊሊን። ምን ማለት ነው? ግን እነዛ ከዋክብቶች እልም አሉ ይላል፣ ጠፉ ይላል። በዚህ ጊዜ ምን አለ ይላል? No፣ የኔ ጌታ የሚጠፋ አይደለም አሉ ይላል። ገብቷቸዋል። የኔ ጌታ የሚጠፋ አይደለም አሉ ይላል። ከዛ በኋላ ትንሽ ቆየና ጨረቃ መጣ አለ። ፈለማ جن عليه الليل رأى كوكبا قال هذا ربي فلما أفل قال لا أحب الآفلين فلما رأى القمر بازغا قال هذا ربي። ከዛ በኋላም ጨረቃው ሲመጣና በደንብ ቦግ ብሎ ሲታይ ደግሞ ምን አለ? هذا ربي፣ ይሄ ነው ጌታዬ በቃ አለ ይላል። ስለዚህ አሁን የጨረቃ አምላኪዎች ደግሞ ደስ ሊላቸው ነው ማለት ነው። ከዛ በኋላ ምን ይላል ነቢዩላህ ኢብራሂም ዓለይሂ ሰላም? ፈለማ አፈለ ቃለ ለኢን ለም የህዲኒ ረቢ ለአኩነነ ሚን አልቀውሚ ዳሊን። ምን ይላሉ ኢብራሂም ዓለይሂ ሰላም? ኦ አላህ ስብሓነሁ ወተዓላ እኔን ሂዳያ ባይሰጠኝ ኖሮማ ይሄ ጨረቃው ሲገባ የሚጠፋ የሆነማ ነገር ጌታዬ ሊሆን አይችልም አሉ ይላል ነቢዩላህ ኢብራሂም ዓለይሂ ሰላም። ስለዚህ እኔ አላህ ሂዳያ ሰጥቶኛል፣ በፍጹም ጨረቃ ማመልክ አይደለም ብለው ነገሩት ይላል ነቢዩላህ ኢብራሂም ዓለይሂ ሰላም። አሁንም ቀጠለ፣ ፈለማ ረአ ሸምሰ ባዚገተን ቃለ ሃዛ ረቢ ሃዛ አክበር። ያኒ ፈለማ ረአ ሸምሰ ባዚገተን፣ ያኒ ፀሐይዋ ደግሞ ቦግ ብላ ስትወጣ ሲያይ ኦ ይሄ ነው የኔ ጌታ፣ እንደውም ትልቅ ነው አለ ይላል። ነቢዩላህ ኢብራሂም ናቸው የሚሉት። እንደውም ይሄ ትልቅ ነው፣ ይሄ የኔ ጌታ ነው ብለው አሉ ይላል። ፈለማ አፈለት፣ ከዛ ያቺ ፀሐይዋ ጥልቅ ስትል ምን አሉ ይላል? ቃለ ኢኒ በሪኡን ሚማ ቱሽሪኩን ኢኒ ወጀህቱ ወጅህየ ሊለዚ ፈጠረ ሰማዋት ወልአርض ሐኒፈን ወማ አነ ሚነ ልሙሽሪኪን። በፍጹም እኔ እንደዚህ አይነት የሚጠፋ የሆነ ነገር ጌታዬ ሊሆን አይችልም። በሪኡን ሚማ ቱሽሪኩን፣ እኔ ከምታሻርኩት ነገር ንጹህ ነኝ አሉ ይላል። ይህ ቁርአን ውስጥ ነው ያለው ወንድሞቼ እህቶቼ። እና ነቢዩላህ ኢብራሂም ድራማ አልሰሩም? ሰርተዋል። መልሱልኝ። ነቢዩላህ ኢብራሂም ዓለይሂ ሰላም ድራማ ሰርተዋል። እዚህ ጋር ግን ድራማውን የሰሩት ግን አንደኛ በአገራችን ላይ እንዳለው አንዳንድ ድራማዎች ወንድና ሴትን ያልሆነ ግንኙነት እንዲፈጥሩ አይደለም አንደኛ። ወይም ደግሞ ሰዎች በድራማ busy ሆነው ሰላት እንዲያመልጣቸው አይደለም፣ ወይም ደግሞ የመሳሰሉት። ስለዚህ አላማው ምንድነው ነው? ድራማው ምንድነው አላማው? አላህን ስብሓነሁ ወተዓላ ከፍ ለማድረግ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ይሄ ብቻ አይደለም። ለምሳሌ ካደረጉት ሌላ ድራማ፣ በጣም የሚገርም ድራማ፣ አንድ ጊዜ ጣዖቶቻቸው ጋር ገቡ ይላል። ጣዖቶቻቸው ጋር ገቡና አንዳንዶች ይሰሟቸዋል እዛ ውስጥ እና ምን ይላሉ ነቢዩላህ ኢብራሂም ዓለይሂ ሰላም? አትበሉም እንዴ አሏቸው ይላል። ቃለ አላ ተእኩሉን። እዛ ውስጥ ለጣዖቶቻቸው የሚቀርብ ቁርባን አለ። ቁርባን ማለት የሚቃረቡበት የሆነ ምግብ ምናምን ይደረድሩላቸዋል እና ፈቃለ ያኒ ገብቶ ነቢዩላህ ኢብራሂም ዓለይሂ ሰላም ቃለ አላ ተእኩሉን፣ አትበሉም እንዲህ ያሏቸው ይላል። እዛ ጣዖቶቻቸውን ማለት ነው። የሚሰማ ሰው ምንድን ነው የሚለው? ገብቷቸዋል። ይገርመዋል። እንዴ አትበሉም ይላቸዋል፣ ያናግራቸዋል። እንደውም ያ ብቻ ነው፣ አላ ተንጥቁን፣ እንዴ አታወሩኝም እንዴ አውሩኝ እንጂ ይላቸዋል። ጌቶቹን ማለት ነው። ለነሱ ጌታ ናቸው። እና እንደዛ ካለ በኋላ ያ ብቻ አይደለም፣ እንደገና ከተከተው ያንን ሁሉ ጣዖት አፈራረሰና በእንትን ምንድነው የሚባለው በመጥረቢያ፣ ከዛ ትልቁ ላይ አንገቱ ላይ አስቀምጦላቸው ሄደ ይላል። ከዛ በኋላ ሁሉም ተጠራርተው መጡ። ከዛ በኋላ መን ፈዐለ ሃዛ ቢአሊሃቲና፣ ማን ነው ይሄንን በጌታችን ላይ ጉድ የሰራ ይላል። አሁን ማን ነው የሚከላከለው? እኔ በጣም ነው የሚገርመኝ። አሁን ጌቶቻቸው ተሰረቀ ተብለው ልክ እንደ አንዳንድ ነገሮች እንደሚሰረቁት ከተለያየ ቦታ ላይ እና እነዚህ አምላክ የሚባሉት ወይም ደግሞ በጣም ጠባቂ የሚባሉትና እነሱ የሚጸልዩባቸው ነገሮች ጠፉ ይላል። ሱብሃንአላህ። እና እነዚህ ጠፍተው እነዚህ ተመተው ተገድለው ወዳድቀው ማለት ነው፣ ጌታችንን እንዲያረገው ማን ነው ማን ነው ማን ነው ምናምን ይላሉ አለ። ከዛ ምን አለ አንዱ ሰምቶ ዩቃሉ ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም፣ አንድ ኢብራሂም የሚባል የሆነ ወጣት ሰው በክፉ ሲያነሳቸው ሰምተናል። ገብቷቸዋል። መጥቶ አትበሉም እንዴ አትናገሩም እንዴ ምናምን ሲላቸው ሰምተናል። ገብቷቸዋል። እና ነቢዩላህ ኢብራሂም ዓለይሂ ሰላም ከዛ በኋላ ተጠሩ ና ተጎትተው መጡ። ወጣት ናቸው ገና። እና አንተ ፈዐልተ ሃዛ ቢአሊሃቲና ያ ኢብራሂም፣ ኢብራሂም ይሄንን በጌቶቻችን ላይ ያደረከው አንተ ነህ ሲሉት ምን አለ ይላል ኢብራሂም ዓለይሂ ሰላም። አሁን ድራማ ሊሰራ ነው ኢብራሂም። ምን አለ ኢብራሂም ዓለይሂ ሰላም? እስአሉሁም ኢን ካኑ የንጢቁን፣ እስኪ የሚያወሩ ከሆነ ራሳችሁ ለምን አትጠይቋቸውም አለ ይላል። ገብቷቸዋል። እስኪ ጠይቋቸው ራሳቸውን፣ እኔ ምን አውቃለሁ አሉ ይላል። ይሄ ከዚህ የበለጠ ድራማ አለ ወንድሞቼ እህቶቼ? ነቢዩላህ ኢብራሂም ዓለይሂ ሰላም የነቢያቶች ሁሉ መሪ፣ አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላቸዋል? ቁል ኢነኒ ሃዳኒ ረቢ ኢላ ሲራጢን ሙስተቂምን ዲነን ቅየመን ሚለተ ኢብራሂም ሐኒፋ ወማ አነ ሚነል ሙሽሪኪን። ነቢዩላህ ኢብራሂምን ቁል ይላቸዋል፣ በል ኢነኒ ሃዳኒ ረቢ፣ አላህ ጥሩ መንገድን ሰጠኝ፣ ኢላ ሲራጢን ሙስተቂም፣ ቀጥተኛ የሆነ መንገድ ምን የሚያደርግ ነው? የሚለተ ኢብራሂም ሐኒፈን፣ ጽድት ያለ የኢብራሂም መንገድ እና እሱንም ተከተል አለኝ። ቁል ኢነኒ ሃዳኒ ረቢ ኢላ ሲራጢን ሙስተቂም። ሌላ ቦታ ላይ ምን ይላል አላህ ስብሓነሁ ወተዓላ? ቁል አኒተቢዕ ሚለተ ኢብራሂም ሐኒፋ፣ የኢብራሂምን መንገድ ተከተል አለኝ ይላል። ነቢዩላህ ኢብራሂምን ዓለይሂ ሰላም እንድንከተል ያዘዘን ነው አላህ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም በኩል፣ ነቢዩ ሰለላሁ ዐለይሂ ወሰለም ጋር በተወረደው የቁርአን አያቶች ማለት ነው። ስለዚህ በዚህ የቁርአን አያቶች መሰረት የምናየው ነገር ገብቷቸዋል። የምናየው ነገር ነቢዩላህ ኢብራሂም ዓለይሂ ሰላም ሰዎቻቸውን በድራማ ነው ያስተማሩት። በድራማ ነው ያስተማሩት። ይሄን ስል በሙሉ ልቤ ነው የምለው፣ በሙሉ ልቤ። ማንም ሰው ይምጣና ያናግረኝ፣ ቁርአን ነው ይሄ። ወይ ነቢዩላህ ኢብራሂም እዚህ ጋራ ውሸታም ናቸው ብሎ ይናገር። ምክንያቱም እስአሉሁም ኢን ካኑ የንጥቁን፣ እንደማይናገሩ ያውቃል ነቢዩላህ ኢብራሂም ዓለይሂ ሰላም። ጣዖቶቻችሁን ጠይቋቸው ከተናገሩ ይላል፣ እንደማይናገሩ ያውቃል። እንደገና ደግሞ ይሄ ነው ጌታዬ እያሉ ነው ከዋክብቱን፣ ፀሐዩን፣ እንደገና ደግሞ ጨረቃዋን እንደዛ ማለት ይፈቀዳል? በመሰረቱ ማለት እነዚህ ናቸው ጌታዬ ማለት ይፈቀዳል? አይፈቀድም። ወይ ነቢዩላህ ኢብራሂም ከፍረዋል ይበሉን ሰዎች፣ እነዚህ ድራማ ምናምን እያሉ የሚያስጨንቁን የሆኑ ሰዎች፣ ወይ ነቢዩላህ ኢብራሂም ከፍረዋል ማለት ነው፣ ወይም ደግሞ ነቢዩላህ ኢብራሂም ዓለይሂ ሰላም አልከፈሩም፣ ሊያስተምሩ ፈልገው ነው ሰዎችን። ገብቷቸዋል። ሰዎችን ሊያስተምሩ ፈልገው በዚህ አይነት መልኩ ይሄን ነገር ብለዋል። ስለዚህ ድራማ ሰርተዋል ነቢዩላህ ኢብራሂም ዓለይሂ ሰላም። እና እኔ ቁርአንን ስረዳው ቁርአንን ሳነበው በድራማ መልኩ አስተምሮናል። ያ ብቻ አይደለም። ነቢዩላህ ዩሱፍ ዓለይሂ ሰላም፣ ነቢዩላህ ዩሱፍ ዓለይሂ ሰላም ታሪካቸውን እስኪዩት። በጣም የሚገርም ድራማዊ አሳሳል ነው አላህ ስብሓነሁ ወተዓላ በደንብ አድርጎ ያኔ ያስተማረን፣ በደንብ አድርጎ ነው ያስተማረን። ልክ ነው ወንድሜ፣ እዚህ ጋር በጣም አህመድ ወንድሜ ጥሩ እንትኖች ማስታወሻዎች እየሰጠኝ ነው። በምናደርገው ግን የድራማ ሂደቶች ውስጥ ግን ከኢስላማዊ ነገሮች ጋር የሚራራቁ የሆኑ ነገሮችን ማጽዳት አለብን። ያ የችሎታ ጉዳይ ነው። በጣም የችሎታ ጉዳይ ነው። ችሎታን በደንብ አሻሽለን አንዳንድ የድራማ አይነቶቻችን ምን ያህል ጥሩ የሆኑና ምንም አይነት ከእስላማዊ የሆኑ እሴቶቻችንን ወይም የእስላማዊ እንትናችንን የእስላማዊ ቫልዩዋችንን የማይነኩ መሆን አለባቸው እንጂ እንደ ድራማ ግን ዝም ብለን በጭፍን አይ ድራማ ምናምን የምንል ሰዎች አላህን እንፍራ። ይሄ አንደኛው ነው። ሌላው ነሺዳ ነው። ይሄ ድራማ በተመለከተ በጣም ብዙ ማለት ይቻላል። ለምሳሌ በሰሐባዎች ረዲየላሁ ዐንሁም፣ በነቢዩ ሰለላሁ ዐለይሂ ወሰለም፣ በነቢዩ ሰለላሁ ዐለይሂ ወሰለም ኸጠ ለና ኹጡጠን ይላል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ መስመር አሰመሩ። ከዛ በኋላ በጎንም ሌላ መስመር ሰሩ ይላል። ይሄ ሁሉ ስዕላዊ ማስተማሪያ ነው የነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ኪነት የምንለው አንዳንድ በስዕል ሰዎችን ማስተማር የምንላቸው ነገሮች በነቢዩ ሰለላሁ ዐለይሂ ወሰለም የተደረጉ ናቸው። አንድ ቀን ሐሰንና ሁሰይን ረዲየላሁ ዐንሁማ፣ ነቢዩላህ ማነው ረዲየላሁ ዐንሁማ ሐሰንና ሁሴን ይባላል። አንድ ጊዜ አንድ ሽማግሌ የተሳሳተ ውዱ ሲያደርግ አዩት። ገብቷቸዋል። ያኒ የተሳሳተ ውዱ ሲያደርግ አዩት። በዚህ ወቅት ምን አለ ነቢዩላህ ማነው ሐሰንና ሁሴን ለምን ይሄን ሽማግሌ አናስተምረውም አሉ እና ሄዱና እንደ መጣላት አደረጉ። አባባ ኑ እዩልን እስኪ የኔ ውዱ ነው ትክክል የሱ ውዱ ብለው ሁለቱም ውዱ አደረጉ እና የሁለቱም ትክክል ነበር። እና ምን አለ ሰውየው ተማረና ከነሱ አይ የእናንተ አይደለም ችግሩ የኔ ነው ችግሩ ብሎ የራሱን አስተካከለ። ስለዚህ በዚህ አይነት መልኩ በጣም ብዙ የሆኑ ነገሮች አሉን በእስልምና ውስጥ በጣም ብዙ እና ሰዎች በተለያዩ ድራማዊ አይነት መልኩ ሰዎችን ያስተማሩበት በጣም ብዙ ነገሮች አሉን። ግን ከሁሉም ከሁሉም እኔ ቁርአኑ ይበቃኛል። በጣም ብዙ የዛ አይነት ቁርአን ውስጥ በጣም ብዙ የተሳለ አለ። ለማንኛውም ወደ እንትኑ ስመጣ ወደ ሁለተኛው ነጥብ ስመጣ ነሺዳ ነው። ነሺዳ ማለት ድምፅን አሳምሮ የሆነ መልእክት ማስተላለፍ ነው። በነገራችን ላይ ከቁርአን የበለጠ ድምፃችንን የምናሳምርበት ነገር አለ ወንድሞቼ እህቶቼ? የለም። ቁርአንን ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሉ ታውቃላችሁ? በደንብ አድርጎ በቁርአን የማይዘፍን ሰው ጊና ነው ያሉት ነቢ ሰለላሁ መን ለም የተገና ቢልቁርአን፣ ቁርአንን ዘፈኑ አድርጎ ያልያዘ ሰው ከኛ አይደለም ይላሉ። ገብቷቸዋል። ቁርአንን እንደ ዘፈን አድርጎ ያልያዘ ሰው ከኛ አይደለም። ስለዚህ ቁርአንን አሳምረህ መቅራት፣ አንድ ሰው ለምሳሌ ቁርአንን እንደ እንጉርጉሮ አድርጎ አሳምሮ፣ አሁን የሱዳኒ አቀራር አለ። የሱዳኒ ደስ ይለኛል። አንዳንዴ እዚህ ስመጣ ሱዳኖች ይመጡና ምን ይሉኛል? በአላህ ዛሬ በሱዳንኛ ቅራለን ይሉኛል። ገብቷቸዋል። በሱዳንኛ አቀራር ቅራለን። ከዛ እገባለሁ፣ አላሁ አክበር ሳሰግዳቸው በሱዳንኛ ስቀራላቸው የሱዳን ሰዎች የራሳቸው የሆነ አቀራር ዘይቤ ያላቸው ያንን ሲሰሙ ደስ ይላቸዋል። እኛም ውስጣችን የዛ አይነት ነገር አለ፣ እርግጠኛ ነኝ። አሁን የአበሻ አቀራር የሼኾቹ ደስ ይለኛል አንዳንዴ እኔ ገብቷቸዋል። አንዳንዶቹ የሱዳኖች አቀራር ደስ ይላቸዋል። ገብቷቸዋል። የሱዳኒ አቀራር ከሆነ ውስጥ ትንሽ ላሰማችሁ። ለምሳሌ ሱረቱል ካፍ ሱረቱ ወይም ሱረቱ መርየም በምንቀራበት ወቅት ወይም ሱረቱል ካፍ መጨረሻ ላይ ለምሳሌ ስንቀራ
أعوذ بالله من الشيطان الرجيم. إن الذين آمنوا وعملوا الصالحات إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا خالدين فيها خالدين فيها لا يبغون عنها حولا. قل لو كان البحر مدادا لكلمات ربي لنفد البحر قبل أن تنفد كلمات ربي ولو جئنا بمثله مددا. قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا فليعمل عملا صالحا
ولا يشرك بعبادة ربه أحدا.
ይሄ የሱዳኖች አቀራር ነው። እኔ ቁርአን ሲቀሩ በጣም ደስ ይለኛል ስሰማው። ይሄ የራሳቸው አቀራር ነው። ሌሎች ምናልባት ወደ ሒጃዝ ምናምን ስትሄድ ደግሞ ሌላ አይነት አቀራር ነው ያላቸው። ሱረቱ ዙመር ላይ አንዱ ሲቀራ ለምሳሌ
ألم تر أن الله أنزل من السماء ماء فسلكه ينابيع في الأرض ثم يخرج به زرعا مختلفا ألوانه ثم يهيج فتراه مصفرا ثم يهيج فتراه مصفرا ثم يجعله حطاما إن في ذلك لذكرى لأولي الألباب.
ይሄ አሁን የሒጃዚ አቀራር ነው። ሌላም አለ መቃማት ምናምን የሚሉት እና አንዱ ይስበዋል፣ አንዱ እንትን ይለዋል። ሁሉም ህጉን ጠብቆ በደንብ ሲቀራ ድምፁ ደስ ይለናል። ይሄንኑ ራሱ ጥሩ የሆነ ነገር በአማርኛ፣ በእንግሊዝኛ፣ በምኑ ጥሩ የሆነ ነገር እና በጥሩ ድምፅ የቁርአኑ ተፍሲር ለምሳሌ ኑንየት አልቃሕጣኒ የሚባል አለ። ኑንየት አልቃሕጣኒ ማለት ንንን የሚያልቅ የሆነ ግጥም ነው። የኢብኑል ቀይም አለው፣ ሌሎችም አሏቸው፣ ብዙዎቹ የሚገጥሟቸው። ለምሳሌ ኢማሙ ሻፊዒ የጻፉት ራሕቢያ የሚባል ኪታብ አለ። እነዛን ዑለማዎቻችን ሳይቀር በፊት መንዙማ ነው የሚሉት ስሙን፣ መንዙመቱ ራሕቢያ። መንዙማ ማለት በአረብኛ ግጥም ማለት ነው። ግጥም የተገጠመ ግን የእንጉርጉሮ ያለበት። ስለዚህ በጣም በጣም ያኒ የሚፈቀድ ብቻ አይደለም። ቡኻሪ ላይ ይሄንን ሐዲስ በደንብ ስሙኝ። ቡኻሪ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ከሰሐባዎች ጋር አብረው እየሄዱ ዝምታው አስጠላቸውና አንዳቸውን ለምን አታንጎራጉርልንም አሉት ይላል። ለምን አታንጎራጉርልንም? ግልጽ ነው። ነሺዳ ማለት እንጉርጉሮ ማለት ነው። ለምን አታንጎራጉርልንም? ይሄ ቡኻሪ ላይ ነው ያለው። ከዛ ወደ 100 የሚሆን ቤት አንጎራጎረላቸው ይላል እና ግመሉ ድው ድው እያለ መንጠር ጀመረ ይላል። ግመሉ ገብቷቸዋል። ግመሎቹ እና ግመሉ ደስ ብሎት ማለት ነው በዚህ በሰውየው ድምጽ ነሺዳው እና በል በል ሪፍቀን ቢልቀዋሪር አሉት ይላል። ያኔ ረጋ በል በቃ አሁን በጣም እንትን አልከን። ግልጽ ነው። ስለዚህ ነቢዩም ሰለላሁ ዐለይሂ ወሰለም ሰምተዋል እና ሐሳን ኢብኑ ሻቢት አሳቢት አንሸደ ማለት አንዳንዴ እኔ አንጎራጎረ የሚለውን ነው የምወስደው። አንጎራጎረ ነው። ነሺዳ ሲባል ግጥም ሲባል ራሱ ዝም ብሎ የሚነበብ ቢሆን ደስ አይለንም። صلح الفؤاد فعاف كل وشيجة ምናምን ብዬ ብገጥም ደስ፣ صلح الفؤاد فعاف كل وشيجة إلا الأخوة في رحاب الباري ምናምን ብዬ ግን ድምፄን በደንብ አድርጌ ብለው ደስ ይላቸዋል። ስለዚህ ነሺዳ ማለት ድምፅን አሳምሮ መልእክት ማስተላለፍ ማለት ነው። ባይሆን ይህንን ነሺዳ የምንለው በምን መልኩ ነው የምንለው፣ ቃሉስ ምንድን ነው የምንለው፣ ቃሉስ ምን ይመስላል የሚለው ነገር ብቻ ነው ሊታይ የሚገባው እንጂ ነሺዳ ማለት ድምፅን ማሳመር ማለት ነው። አሳምረን በደንብ አድርገን ማለት እንችላለን። ምንም ችግር የለውም ኢንሻአላሁ ተዓላ። እና ፊልም የሚለው ከድራማ ጋር ተመሳሳይ ነው። በጣም ብዙ ፊልሞች አሉ በአረቦች አንዳንዴ የተሰሩ። ለምሳሌ ሪባ የወለድ ስርዓት ምን ያህል በጣም ሰዎችን እንደሚያወድም። ስለዚህ ባንኩ system ውስጥ ገብተው ባንክ ቤት ውስጥ ገብቶ ብሩን አስገብቶ በድራማዊ መልኩ በፊልም መልኩ ተስሎለት ያ ሰውዬ ሲከስር ሲንኮታኮት ምናምን ስናየው እውነተኛ የሆነ አሁን ልክ ዘመን ሰንሰለት ምናምን የሚባል ድራማ ስናይ የምናለቅሰው እንደዚህ ምናምን የምንለው አይነት ትምህርቶች የምናገኘው እሱ ተሸርፎ በደንብ ተጠርቦ እስላማዊ የሆነ አቀራረብ ቢቀርብ በጣም ጥሩ ነው። ሰዎች አሁንም ግን በእነዚህ ድራማዎች እየተማሩ ነው። የተለያዩ ችግሮች አሉበት፣ ግን ከህይወታችን የወጡ አይደሉም። ማን ነው በባስ የማይሄደው? ስለዚህ ከሴት ጋር አብረን ነው የምንሄደው። ማን ነው ትምህርት ቤት ሲማር ከሴት ጋር የማይቀመጠው? ስለዚህ ልክ ድራማ ሲሆን ወይ ነሺዳ ሲሆን የመሳሰሉት ሲሆን ብቻ የተለየ ነገር ልናመጣ አንችልም። አሁን ያለውን ነው የምናመጣው። ግን በተቻለ መጠን እስላማዊ የሆነ ማለት በደንብ እስላማዊ የሆነ ጉዳይ በምንሰራበት ወቅት ፈጽሞ አላህ ሐራም ያደረገው ነገር እንዳይካተት ጥረት ማድረግ አለብን። ጥረት ማድረግ አለብን እንጂ ከህዝብ ወጥተን ሌላ ሰው እንሆናለን ማለት አይደለም። መላኢካ እንሆናለን ማለት አይደለም።
ገብቷቸዋል። ስለዚህ በተቻለ መጠን አንዳንዴ የምናስባቸው ነገሮች ከእንትን የወጡ እንዳይሆን፣ ከህይወታችን የወጡ እንዳይሆን። ገብቷቸዋል። ህይወታችን የኖርን ነው። ያኒ ያለንበት ሁኔታ ሁላችንም እናውቀዋለን። በምን አይነት መልኩ ነው ባስ የምንሳፈረው? በምን አይነት መልኩ ነው ትምህርት ቤት ያለ ቤታችን፣ አኗኗራችን፣ የአክስት ልጅ መታ የምን በአንድ ቤት ውስጥ ነው የምንኖረው ሁላችንም። ስለዚህ ቤት ውስጥ ተቸጋግረንም ምን ብለንም ግን አላህን መፍራት ዋናው ከአላህ ጋር ስብሓነሁ ወተዓላ ያለንን ልባችንን ማስተካከል ነው እንጂ ለይስሙላህ እዚህ ጋር ለይስሙላህ ልክ ሰው እንዲያይለት ብቻ እዚህ ጋር ምናምን ይላል። ከዛ በሞባይል ግን ስንት ዓለም ያጠፋል፣ ስንት ሴት ያጠፋል። ገብቷቸዋል። እዚህ ጋር የሆነ ነገር ይሰራል፣ በዚህ በኩል ሌላ ነገር ያደርጋል። እዚህ ጋር ሚስቱን ይበድላል፣ እዚህ ጋር ድራማ ምናምን ይለኛል። እዚህ ጋር የሰው ብር ይሰርቃል፣ እዚህ ጋር ይመጣና ደግሞ ነሺዳው ትንሽ ድምጽህ እንዲህ አለከው ሰቀልከው ይለኛል። መጀመሪያ አንኳር አንኳር የሆኑ ጉዳዮች ላይ በደንብ ጠንካሮች እንሆን፣ በጣም ጠንካሮች እንሆን። አንኳር አንኳር የሰው ሐቅ ላይ፣ ተውሂድ ላይ፣ የሚስትና የባል ሐቅ ላይ፣ የቤት የእናት የቤተሰብ ሐቅ ላይ እንደዚህ የመሳሰሉ ጉዳዮች ላይ ትኩረት እንስጥ። ከምንም ነገር ሳያደርግ እንደዚህ አይነት ጉዳዮች ላይ ብቻ እየተከራከርን እየተጨቃጨቅን ህይወታችንን አንፍጀው ኢንሻአላህ። በተረፈ አንድ ቀን በሰፊው ማለት ትምህርታዊ በሆነ መልኩ ድራማ፣ ነሺዳ፣ ፊልሞች ከኢስላማዊ እይታ ዑለማዎቹ ከዚህ በፊት የነበሩት ምን ምን ይላሉ የሚለውን በሰፊው እናየዋለን በሰፊው። ለዛሬ ግን የምላችሁ ነገር እነዚህ ነገሮች የሚያስተላልፉት መልእክት ጥሩ በሆነ ቁጥር ጥሩ ነው ኢንሻአላህ። የሚያስተላልፉት መልእክት መጥፎ በሆነ ቁጥር መጥፎ ነው። ሌላው የሚያደርጓቸው ወይም እዛ ውስጥ የሚያደርጓቸው ነገሮች መጥፎ በሆኑ ቁጥር መጥፎ ይሆናል። ቃላቶቹ እንጂ ቆንጆ የሆነ ቃላት ለምሳሌ እኔ ማን ነው ስለ ነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ የሚናገረው የሆነ አንድ የሆነ ነሺዳ ቢኖር ምን ችግር አለው? ንገሩኝ። ምንድነው እስኪ ችግሩ? ልክ አላህ ቁርአንን በምንቀራበት ወቅት መዳ እያረግን ነሺዳ እያረግን ልክ እንደ ነሺዳ ነው የምንቀራው ቁርአኑን። ምንድነው ልዩነቱ እስኪ ንገሩኝ። ገብቷችኋል? ስለዚህ ሰዎች ቁርአንን ሲቀሩ ድምጻቸውን ማሳመር ከቻሉ፣ ቁርአን ዋናውን የአላህን ቃል ስንቀራ ድምጻችንን ማሳመር ከቻልን ሌላ ነገሮችን በምንልበት ወቅት ማንጎራጎራችን ምንድነው ችግሩ? እንዳውም በጣም ገፋ አድርጌ ልሂድላችሁና ዓለማዊ የሆነ ነገር፣ ዓለማዊ የሆነ እንኳን ከሸሪዓ ከምን ጋር ያልተያያዘ ነገር ስለ ባሏ ለምሳሌ አንድ ሴት ብታንጎራጉር ምንድነው ችግሩ? ስለ ባሏ ቤቷ ውስጥ ቁጭ ብላ ሙዚቃ አልተጠቀመችም፣ ክራር አልተጠቀመችም። ያ ሌላ መስአላ ሆኖ ማለት ነው እንዳለ የሚጠና ነገር ሆኖ፣ ምክንያቱም በዛ ጊዜ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ድቤ ይጠቀሙ ነበረ። የሰርጋቸው ጊዜ፣ የዒዳቸው ጊዜ ሴቶቻቸው አንዳንድ ድቤ ነገር እየመቱ ይደሰቱ ነበር፣ በዛ ጊዜ ባለው መሳሪያ ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ይጫወቱ ነው ያሉት፣ ይዝናኑ፣ ዛሬ ዒዳቸው ነው ያሉት። ግን ባይሆን ሁል ቀን አንዳንዱ ጆሮ ላይ ቸክሎ ያችኑ ብቻ ይቀጥቅጥ ማለት አይደለም ወንድሞቼ፣ ገብቷቸዋል። ግን የሚያስተላልፈው መልእክት የሚለው ነገር እንደገና መቼ ነው የሚለው ይሄንን ነገሮች በደንብ መታየት አለባቸው፣ በደንብ መታየት አለባቸው። ጭፍን መሆን የለብንም። ነቢዩ ሰለላሁ ዐለይሂ ወሰለም መን ለም የተገነ ቢልቁርአን ማለት በቁርአኑ ዜማ የማይደሰትና ያንን በደንብ አድርጎ የማይጠቀም የሆነ ሰው ከኛ አይደለም ሲሉን ቁርአኑን በትክክል በዜማውም እንደምናደርገው ሌላው ቀርቶ ማህበራዊ ህይወታቸው ላይ አንዳንዴ በነሺዳ መልኩ እርስ በርሳቸው ይነጋገሩ ነበር። አንድ ታሪክ ልንገራችሁ። በዑመር ጊዜ ነው። በዑመር ጊዜ ዑመር ብን ኸጣብ ረዲየላሁ ዐንሁ አንዳንድ ጊዜ ህዝቦቹ ምን ያደርጋሉ፣ ምን ይሰማቸዋል ብሎ ዞር ዞር እያለ ያያቸዋል። እና በሚዞርበት ወቅት አንድ ጊዜ አንድ ሚስት ቤት ውስጥ ቁጭ ብላ ታንጎራጉራለች። ያን እንጉርጉሮ ብትሰሙት almost የአስቴር ዘፈን በሉት፣ በጣም የሚገርም ነው። እና ምንድነው የምትለው ሴትየዋ? ወላሂ ለውላ ላሂ ወኸሽየቱሁ፣ የሷ ለየት የሚያደርገው ከአላህ ጋር አያይዛ ነው። ምንድነው የምትለው እሷ? ወላሂ ለውላ ላሂ ወኸሽየቱሁ፣ ባሏ በጣም ናፍቋት ነው፣ በጣም ናፍቋት ነው። ወላሂ ለውላ ላሂ ወኸሽየቱሁ ለሑሪከ ሃዛ ሰሪሪ ጀዋኒቡሁ፣ እንደው የአላህ ፍርሃት ባይኖርብኝ ኖሮ ይሄን አልጋ እንደዚህ ባሌን እየራበው እየጠማኝ ይሄን አልጋ የሚያንቀሳቅሰው ሰው ባልጠፋ ነበር ትላለች። ማለት ከሱ ጋር አብሬ ይጫወት ነበር የመሳሰለው። ይሄ ከባድ ቃል ነው አይደል? ዑመር ኢብኑ አልኸጣብ ሰማት ይላል።
ዑመር ብን ኸጣብ ሰማት ይህንን እንጉርጉሮ ስትለል ቤቷ ውስጥ ቁጭ ብላ ማለት ነው። ገብቷቸዋል። ይህን በምትልበት ወቅት ዑመር ብን ኸጣብ ልጁ ጋር ሄደ። ሐፍሳ የነቢዩ ስ ሰለም ሚስት የነበረችው ማለት ነው። የእሱ ልጅ ሐፍሳ ጋር ሄዶ ያ ሐፍሳ አላት፣ አንቺ ሐፍሳ ወይ አንዲት ሴት ከባሏ ምን ያህል ትታገሳለች? ምን ያህል ታግሳ ትቆያለች? ሲላው ምን አላት ይላል፣ ምን አለችው ይላል፣ أمثلك يسأل بنته هذا፣ يعني አንተን አይነት ሰው እንዴት ብሎ ልጁን እንደዚህ አይነት ጥያቄ ይጠይቃል ትለዋለች። ስትለው ምን አለ እሱ፣ አይ ለቁም ነገር ነው የጠየቅኩሽ መልሽልኝ አላት። እሷ አፍራ ነው መልሽልኝ አላት። ከዛ 4 ወር ምናምን አለችው ማለት ነው። ከዛ ምን አለ፣ የዛች ሴትዮን ባል መለሰላት። ከጂሃድ ከሄደበት ቦታ መለሰላት። እዛ ድንበር ጠባቂ አድርጎት ነው። ከዛ በኋላ ምን የሚል ህግ አወጣ? ከ4 ወር በላይ አንድ ወታደር ሄዶ ድንበር ጠባቂ እንዳይሆን ማለት ነው። ገብታችኋል? እንዳይሆን። ስለዚህ በዚህ አይነት መልኩ የአስተማሩን የነቢዩ ሰለላሁ ዐለይሂ ወሰለም ሰሐባዎች ትምህርት አለ። የነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ ነሺዳ ያሉበትና የሰሙበት ሁኔታ አለ። ሐሳን ኢብኑ ታቢት ካነ ዩንሺዱ ነው የሚለው። ዩንሺዱ ማለት ግጥም በምንልበት ወቅት ድምጻችንን ማሳመር ብቻ ነው። ሌላው ልዩነት የለውም። ስለዚህ የተለየ ነገር ያለ ነገር አይደለም። ዋናው ነገር መልእክቱ ምንድነው የሚለው ነው። ስለዚህ መልእክቱ ጥሩ ከሆነና መልእክቱ ወደ ዚና ወደ መጥፎ ነገር የማይጠራ እስከሆነ ድረስ ኢንሻአላህ በጣም ባናካብድ ጥሩ ይመስለኛል። ከዛ ምናልባት አንዳንዶቻችሁ እየጠየቃችሁኝ ያላችሁት ድቤ ውስጡ ቢገባበት ወይም classical ውስጡ ቢጨመርበት የመሳሰሉት የሚለው ነው። ይሄ ኺላፍ ያለው መስአላ ነው። አንዳንዶቹ አይፈቀድም ይላሉ። አንዳንዶቹ ልክ እንደዛው እንደ ማንኛውም እንደ ነሺዳው ሁሉ ጥሩ ነገር በተነገረ ቁጥር እና መልካም ነገር ባስተላለፈ ቁጥር ችግር የለውም። አንዳንዶቹ ደግሞ አይደለም መጥፎ ነገር ባያስተላልፍም ጥሩ ነገር ቢልም ቁርአንም ቢሆን በ classical ማለት አይቻልምና እንደዛው ብለው የሚያስተላልፉ አሉ። ስለዚህ በዚህ አይነት መልኩ ኺላፍ ያለበት ማለት ነገሮች ብዙም የማያወዛግቡ ነገሮች ላይ ትንሽ እንትን ብንል ጥሩ ነው። ምንድነው የሚባለው? በጣም ሰዎች ላይ ጫና ባናደርግ፣ ይሄ ነው መሆን ያለበት፣ የኔ ሐሳብ ብቻ ነው መሆን ያለበት። አንተ ካልፈለክ፣ አንቺ ካልፈለግሽ መብትሽ ነው፣ ራቂ። ግን ሰዎችን ይሄን ካረጉ የጀሃነም ናቸው፣ ይሄን ካረጉ እንዲህ ናቸው ብለን አንወንጅል። ያን ምክንያቱም በቂ የሆነ ከቁርአኑ ወይም ከሐዲሱ በቂ የሆነ ማስረጃ የለንም ይሄን ነገር ሐራም ለማድረግ ምንም። እንደውም የሚያሳዝነው ቁርአኑም ሐዲሱም የሚያሳየው እንዳሳየዋችሁ ነቢዩ ሰለላሁ ዐለይሂ ወሰለም ኢብራሂም ዐለይሂ ሰላም በድራማዊ መልኩ እንዳስተማረን ነው። ቁርአኑ ራሱ በነሺዳዊ መልኩ ነው የሚቀራው። ስለዚህ መልካም የሆነ ንግግር እስከተናገርን ድረስ ነሺዳዎችንም ልንጠላቸው አይገባም። ፊልም የሚለው እና ድራማ almost በጣም ተመሳሳይ ናቸው። ግን በዛ ጊዜ ስላልነበረ አሰራሩ ለየት ይላል። ግን ባይሆን አሰራሩ ላይ በጣም ጥንቃቄ ያለውና በትክክል እስላምን የሚያስገነዝብ የሆነ እስላማዊ ማህበረሰብን የሚገልጽ፣ ግን እስላማዊ ማህበረሰብን የሚገልጽ በምንልበት ወቅት ከእስላም ከነባራዊ ህይወታችን የራቀ ማለት አይደለም እኮ። ገብቷቸዋል። ከምንኖርበት አሁን ለምሳሌ እኔ እዚህ ነኝ ያለሁት፣ መስጂድ ውስጥ ነው ያለሁት። ግን መስጂድ ውስጥ ሆኜ እዚህ ጋር እያስተማርኳችሁ የተወሰኑ እህቶች አንዳንዴ እዚህ ይገባሉ። እህቶች ይገቡና እዚህ ቢሮ ነው፣ ሌላ ቢሮ አለ የሴቶቹ የመሳሰሉት፣ ይመጡና አንዳንድ እቃዎች ይወስዳሉ። እና ይሄ ነው ህይወታችን። ተነጥለን አንኖርም ከወንድሞቻችን ከእህቶቻችን ጋር። ግን በስርዓቱ አነጋገራችንን ስርዓት መጠበቅ፣ ልክ አለማለፍ። ነቢዩ ሰለላሁ ዐለይሂ ወሰለም ኡሙ ዓጥያ የምትባለው ሴት ቤታቸው ሄደው ይዘይሯቸው ነበረ ይላል። ይዘይሯቸዋል፣ ዘመዷ አይደላችሁ ምናምን፣ ቤታቸው ሄደው ይተኙ ነበረ ይላል። እና እንቅልፍ ይወስዳቸው ነበረ። ቤታቸው ሄደው ይዘያየሩ ነበረ። ያኒ አሁን ምን ይላል? አንድ እህቴ ደውላልኝ እንዴት አድርጌ ነው ያጎቴ ልጅ አሰላሙ አለይኩም ምለው ትለኛለች። ምን አይነት ንግግር ነው ይሄ? ነቢዩ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ መንገድ ላይ ሲያልፉ ላዩት በሙሉ አሰላሙ አለይኩም ይሉ ነበረ። አንዲት ጃሪያ ማንም የማያውቋት አንዲት ሴት መጣ ነቢዩን ሰለላሁ ዐለይሂ ወሰለም እየጎተተች የፈለገችውን እየጠየቀቻቸው መዲናን ታዞራቸው ነበረ ይላል። ከነቢዩ የበለጠ አላህን የሚፈራ ሰው ካለ እንግዲህ አላውቅም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሲያወሩ ከነበረ ሴቶች ይመጡና ሙባያዓ ያደርጓቸው ነበረ።
ሴቶች መጥተው ይጠይቋቸው ነበር፣ መልስ ይሰጡ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ቁርአኑ የሚለው አትጠይቋቸው አይደለም፣ አታውሯቸው አይደለም። ነገር ግን ፈላ የኽዳዕነ ቢልቀውል፣ በንግግር ወቅት አትለሳለሺ። በንግግር ወቅት ወንዱን የሚያማልልና ወደ አንቺ መጥፎ አይነት አወሳሰድ የሚወስደው አይነት አነጋገር አትናገሪ። ወንዱም እንደዛው የሚያታልል የሚያጭበረብር አይነት አካሄድና ትክክለኛው አካሄድ ያስታውቃል። ምንም ችግር የለውም። ስለዚህ ያንን አስቸጋሪ የሆነውን መጥፎ ባህሪዎቻችንን ብቻ እናስተካከል ኢንሻአላህ። አላህ ያስተካክለን። ማሻ አላህ። I think አዲስ ጥያቄ አልመጣም። ሰዓታችን እንዴት ነው? 10 ደቂቃ ነው የቀረን ኢንሻአላህ። በነገራችን ላይ አንዳንድ ጊዜ ሴቶች ያሉበት የመሳሰሉት የሚሉ ጥያቄዎች አሉ ድራማው ላይ። አንዳንዴ ወንድሞቼ እህቶቼ ድራማ በሚሰራበት ወቅት እኔ ባየሁትና አንዳንዴ ባየሁት የቅንብር ሂደት በጣም ለብቻ ለብቻ መቅረጽ የሚቻልበት እንትን ላይ ነው አሁን ያለ ነው። ገብቷችኋል? ዓለም ላይ ነው ያለ ነው። ስለዚህ አብረው አምጥተው አንዳንዴ የሚያሳዩአችሁ የሚመስለው ግን ለብቻ ለብቻ ነው የቀረጿቸው። አንዳንዴ ደግሞ ለሰዎች አሉ አብረዋቸው። ስለዚህ ሌላ ነገር መጥፎ ነገር ሊያደርጉ አይችሉም። በዛ በሚያወሩበት ወቅት በሚሉበት ወቅት ትምህርታዊ የሆኑ ነገሮችን ለማስተላለፍ በውስጡ መጥፎ የሆኑ ነገሮች እንዳይኖሩ በጣም ትልቅ የሆነ የአሰራር ሂደት ማለት direct የሚያደርጉት ፊልሙንም ሆነ ድራማውን direct የሚያደርጉት ሰዎች በጣም ኢስላማዊ እውቀት ያላቸው ሆነው ጥንቃቄ በጣም የሚፈልግ ነው። በጣም ጥንቃቄ የሚፈልግ ነው። ግን እንደ መስአላ እንዳለ ፓኬጁን ግን ድራማ፣ ፊልም ሁሉ ነገር ሐራም ነው ምናምን ብላችሁ ግን እንትን አትበሉ ነው። ግን ፊልሙ ወይም ድራማው እንዴት አይነት መሆን አለበት፣ በምን አይነት መልኩ መሰራት አለበት፣ እንዴት አድርገን ነው ከሐራም ነገሮች ወይም ከማይፈቀዱ ነገሮች የምናጸዳው ወይም አጠራጣሪ ከሆኑ ነገሮች የምናጸዳው እንዴት ነው ብለን በዛ አይነት መልኩ በጣም መወያየት ወሳኝ ይመስለኛል። ይሄ የባለሙያዎቹ ትልቅ የሆነ እገዛ ያስፈልገናል በዚህ ጉዳይ ላይ ማለት ነው። በነገራችን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩት ነገሮች ተብለው እያንዳንዱ ያልሰሩት ነገር በሙሉ ቢድዓ ነው በሚለው አይደለም ሊያዝ የሚገባው። አሁን እዚህ ጋር የተረዳሁት አንዳንድ ወንድሞቻችን ነቢዩ ሰለላሁ ዐለይሂ ወሰለም ድራማ አልሰሩም ወይም እንደዚህ አልሰሩም እንደዚህ፣ ስለዚህ ቢድዓ ነው። እንደሱ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ፌስቡክ አልተጠቀሙም። ገብቷችኋል? አሁን እናንተ የምትማሩት በፌስቡክ ነው። ስለዚህ ፌስቡክ ቢድዓ ነው ማለት ነው። ያ ራሱ ቢድዓ ነው ብሎ ቢነግራችሁ ሰው ደግሞ የሚገርመው ፌስቡክ ተጠቅሟል። የሚገርመኝ እሱ ነው። ገብቷችኋል? ፌስቡክ ለምን ተጠቀምክ ታዲያ? ነቢዩ ሰለላሁ ዐለይሂ ወሰለም ፌስቡክ አልተጠቀሙም። እና ይሄ አስተሳሰብ ነው፣ የአስተሳሰብ ችግር ነው ወንድሞቼ። ነቢዩ ሰለላሁ ዐለይሂ ወሰለም ያልተጠቀሙት ነገር ተብሎ ግን ያልተጠቀሙት ነገር ሐራም የሆነ ነገር ነው ወይ የተጠቀምነው ወይ በሸሪዓ ወይ በቁርአን አንደኛ። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ያልተጠቀሙት ብለን የተጠቀምንበት method ወይም መንገዱ ማለት ነው በራሱ እኛ ከቁርአን ወርዷል ወይም ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መጥቷል፣ ስለዚህ ነቢዩ እንዲህ አርገዋል ብለን አይደለም የምናደርገው። ገብቷችኋል? ፌስቡክን ስንጠቀም ነቢዩ ሰለላሁ ዐለይሂ ወሰለም ፌስቡክ ተጠቅመዋል ብለን አይደለም፣ ግን ከቁርአኑ ጋር የሚጋጭ ነገር የለውም። ቁርአኑ በተቻለ መጠን ዲኑን አስተላልፉ ብሏል።
ስለዚህ ያን የሚያስተላልፍ የሆነ ነገር በሙሉ እናደርጋለን። ለዚህ ነው አንዱ ሰውዬ አንድ ቀን ሰዒድ ብን ሙስፊር ይባላል። ሰዒድ ብን ሙስፊር ይሄ ዓሊም ሁላችሁም ታውቁታላችሁ፣ ሳውዲ ያለ ዓሊም ነው። እና አንድ ጊዜ ኹጥባ አድርጌ አለ ስወርድ አንዱ መጥቶ ማይክሮፎን መጠቀም ቢድዓ ነው አለኝ አለ። ይሄ ድሮ ነው። ማይክሮፎን አሰባችሁት? ማይክሮፎን። ስለዚህ ማይክሮፎን መጠቀም ቢድዓ ነውና ከየት አመጣኸው? ነብዩ ሰለላሁ ዐለይሂ ወሰለም አልተጠቀሙም። كان صوته جهورا የሚል ሐዲስ አለ። ድምፅህን ከፍ አድርገህ ነው ማድረግ ያለብህ ምናምን አለው። በዚህ ወቅት ምን አለው እሱ አየውና ሲያየው ሰውየው መነጽር አድርጓል። ልጁ ራሱ መነጽር አድርጓል። እና አንተ ታዲያ ለምን መነጽር አረክ አለው። ነብዩ ሰለላሁ ዐለይሂ ወሰለም መነጽር አላረጉም። አንተ ለምን መነጽር አረክ አለው። ሲለው ምን አለ? መነጽርማ አይኔ በደንብ ስለሚያይ ለማየት ነው አለው። ሲለው ምን አለው? እኔም ድምጼ በደንብ ስለማይሰማ ለማሰማት ነው አለው። እንዲህ አይነቱ ነው እንግዲህ silly የሆነ ወይም ምንም እዚህ ግባ የማይባል ከኢስላማዊ እውቀት በተለይ ከቁርአኑም ይሁን ከሐዲሱ በደንብ ጥንካሬ ያለው ነገር የሌለው ገብቷቸዋል። ያገኘውን ነገር ቢድዓ ቢድዓ የሚል የሱ የሚወደውን ካልሆነ በስተቀር። እኔ አንድ ሰው የአንድ ቀን እዚህ መጥቶ አንድ ቀን የሆኑ እንትኖች ስንመዘግብ ምን ስንል ይሄ መመዝገብ ቢድዓ አይደለም ወይ ምናምን አለ። ልጆችን ወንድሞችን መመዝገብ ይመጡትን አድሬሳቸውን መያዝ ቢድዓ ነው ብሎ ጠየቀኝ። ሱብሃንአላህ ሁሉ ነገር ቢድዓ። እና አንተ በምን መጣህ አልኩት። በመኪና ነው የመጣው። ስለ ነብዩ ሰለላሁ ዐለይሂ ወሰለም በመኪና መስጊድ መጥተው አያውቁም። ስለዚህ አንተም ቢድዓ ነው የሰራው ማለት ነው። ወደ መስጊድ ወደ ዒባዳ የመጣኸው በመኪና ነው። ስለዚህ በመኪና መምጣት ቢድዓ ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በአህያ ከሆነ የመጡት አንተም በአህያ ነው መምጣት ያለብህ። በእግራቸው ከሆነ የመጡት በእግርህ ነው መምጣት ያለብህ። ገብቷችኋል? ስለዚህ ይሄ አይነቱ ያኒ የአስተሳሰብ ችግር ወይም ብክለት ብዬ አስበዋለሁኝ። ሁሉን ነገር ቢድዓ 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 ብሎ የማሰብ ችግር፣ ሁሉ ነገር በጥርጣሬ ማየት፣ እገሌ ከካፊር ነው የመጣው፣ እገሌ ከካፊር የመጣን መድኃኒት ይውጣል። ከዛ ከመድኃኒት ከካፊር የመጣ ግን የሆነ ጥቅም ያለው ነገር ሲመጣ አይወስድም። በጣም ነው የሚገርመኝ። ግልጽ ነው። ስለዚህ የትኛውን ነው የምንወስደው የትኛውን ነው የማንወስደው የሚለውን በጣም ብናበጥረው ጥሩ ይመስለኛል። በጣም በጣም ብናበጥረው ጥሩ ይመስለኛል። ያለ እውቀት በዚህ ነገር ውስጥ የሚገቡ ሰዎች ናቸው በጣም የሚረብሹት። እና እውቀት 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 እውቀት። በባርነት ጊዜ ምናምን ይላል። አሁን ባርነት ምናምን ስለሌለ አትቸገር። በቃ በሌለ ነገር ራሳችሁን አታስጨንቁ። ኢንሻአላህ ባሪያ ስታገኝ ጠይቀኝ። አሁን ግን የለም። ስለዚህ ባሪያ ሲኖርህ እንዴት ላድርግ ብለህ ጠይቀኝ ኢንሻአላህ። አንድ እንትን ነበሩ፣ አንድ ኢማሙ አህመድ ረሂመሁላህ አንዳንዱ ይመጣና ያ ረሱላላህ ያ ኢማም አህመድ አየር ላይ እንዲህ እየበረርኩኝ እንዴት ነው የምሰግደው ሰላት ቢደርስብኝ አለው። ብረርና ስትበር እነግርሃለሁ አሉት። ስትበር እነግርሃለሁ። ግልጽ ነው። ስለዚህ አንዳንድ ጥያቄዎች አሉ አንተ የማታረጋቸው ነገሮች። ስለዚህ አትጠይቁ። እናንተ ራሳችሁ የምታደርጉት ሲሆን እና ልክ እዛ situation ላይ ስትሆኑ ኢንሻአላህ ጠይቁ፣ የዛኔ ይመለስላችኋል። አንዳንድ ጥያቄዎች ብዙም እንትን አይሉም፣ ቦታቸው አይደለም የመሳሰሉት። ስለዚህ ኢንሻአላህ ለዛሬ በጣም ብዙ አወራን፣ ብዙ ኢንሻአላህ ተወያየን። እዚህ ላይ ላቆመው ኢንሻአላህ። በጥያቄና መልስ ፕሮግራማችን ላይ የሰጠሁት ጊዜ 1 ሰዓት ነው። በነገው ዕለት በአዲስ ኢንሻአላህ ርዕሶች በአዲስ ሀሳቦች ሌሎችም ያለፏችሁን ጥያቄዎች ኢንሻአላህ የምንመልስበት ኢንሻአላሁ ተዓላ የቢላል ሚዲያ ኢንሻአላህ በነገው ዕለት እንገናኝ። በነገው ዕለት ቢላል ሚዲያ ልክ ከዚህ ሰዓት 1 ሰዓት ወደ ኋላ መለስ ብላችሁ ማለት ነው እንገናኝ። ሰዓቱን በተመለከተ አሁንም እንወያያለን ኢንሻአላህ። አንዳንድ ወንድሞች ይሄ ሰዓት ተስማምቷቸዋል። አንዳንዶቹ ከዚህ በኋላ 2 ሰዓት 3 ሰዓት ቆዩልኝ ይላሉ። አንዳንዶቹ ስለዚህ ኢንሻአላህ ጥያቄዎቹን ሰበስባቸዋለሁ። ያልመለስኩት ጥያቄ እንዳለ ይታወቀኛል፣ ግን ሁሉንም ማድረግ አልችልም። አንዳንድ ጥያቄዎቻችንን ኢንሻአላህ ሰበስባቸውና በዋትስአፕ ላይ በድምጽ ቶሎ ቶሎ መልሳቸዋለሁ ኢንሻአላህ። ኢንሻአላህ ሐያት ሰይድ ቁርአን ቀርተህ ዝጋለን። Okay ኢንሻአላህ።
أعوذ بالله من الشيطان الرجيم. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا. قال كذلك قالت أنى يكون لي غلام ولم يمسسني بشر. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا. فناداها من تحتها ألا تحزني قد جعل ربك تحتك سريا. وهزي إليك بجذع النخلة تساقط عليك رطبا جنيا. فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا. فأتت به قومها تحمله قالوا يا مريم لقد جئت شيئا فريا. يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا. فأشارت إليه. قالوا كيف نكلم من كان في المهد صبيا؟ قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة.
وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه هذا صراط مستقيم.
جزاكم الله خير። እንግዲህ ኢንሻአላህ እህቴ ቅራና በቁርአን ዝጋልኝ ስላለች ነው ኢንሻአላህ እሷን ለማስደሰት ብዬ ነው። አላህ ስብሓነሁ ወተዓላ በሰማነው በምንናገረው ተጠቃሚ ያድርገን ኢንሻአላህ። እዚህ ላይ ኢንሻአላህ አቆመዋለሁኝ። አትጨቃጨቁ please። ያኒ በተቻለ መጠን እንማር፣ በደንብ አጥንተን ከቁርአኑ ከሐዲሱ ጋራ በትክክል በደንብ እውቀቱ ሲኖረን ብቻ እንናገር። እስከዛው ለአዋቂዎቹ እንተወው ኢንሻአላህ። وصل اللهم على سيدنا محمد وعلى آله وصحبه وسلم። በነገው ዕለት ቢላል ሚዲያ በ9 ሰዓት በኢትዮጵያ አቆጣጠር፣ በአሜሪካ አቆጣጠር ደግሞ በጠዋቱ 8 AM ላይ ኢንሻአላህ ነገ እንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይር።